ይቤሎ ጴጥሮስ ለጳውሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ቤተ ክርስቲያን ልጆች ሁላችሁም በያላችሁበት እንደምናላችሁ እንደምከረማችሁ፣ በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይድረሳችሁ። እንደ እግዚአብሔር መልካም ፈቃድ ዛሬ የመጽሐፍ ቅዱስ ትምህርታችንን የብሉይ ኪዳን ትምህርት ነው የምንማማረው። እንደተለመደው ኦሪት ዘፍጥረት ምዕራፍ 25ን ዛሬ እንመለከታለን ማለት ነው። በዚህ በኦሪት ዘፍጥረት ምዕራፍ 25 ላይ የምንመለከተው በአብርሃም ታሪክ ዙሪያ ለየት ያለ ነገር ይነግረናል ማለት ነው። እንግዲህ አብርሃም መጀመሪያ ሁለት ልጆች እንዳሉት ይታወቃል። አንደኛው ከአጋር የተወለደው እስማኤል ነው፣ ከሰራተኛው ማለት ነው። ሁለተኛ እንደገና ከእመቤቲቱ ከሳራ የተወለደው ይስሐቅ ነው። እነኚህ ናቸው ብዙ ጊዜ በመጽሐፍ ቅዱስም ጎልተው የሚታዩ። በየትኛውም የሃይማኖት ታሪክ፣ በየትኛውም የዓለም የሃይማኖት ታሪክ ሁለቱ እስማኤልና ይስሐቅ የሚታወቁ ናቸው። ከዚያ በተጨማሪ ልጅ አለው የለውም የሚል ጥያቄዎች ብዙ ጊዜ ይነሳሉ። ግን መጽሐፍ ቅዱስ እንደሚነግረን ሳራ ከሞተች በኋላ ኬጡራ ከምትባል ሴት ስድስት ልጆችን እንደወለደ መጽሐፍ ቅዱስ ይነግረናል። ይህንን የምንመለከተው በዚህ በዛሬው ምዕራፍ በምዕራፍ 25 ላይ የምናገኘው ወደገመ አብርሃም ወአውሰበ ብእሲተ እንተ ስማ ኬጡራ። አብርሃምም ሳራ ከሞተች በኋላ በኬብሮን ከተቀበረች በኋላ ለይስሐቅም ሚስት ካጋባው በኋላ ይስሐቅ ራሱን ከቻለ በኋላ ሌላ ሚስት አገባ። ስሟ ኬጡራ ይባላል። ከኬጡራም ደግሞ ወወለደት አዋልደ ልጆችን ወለደችለት። ደቀ አዋልደ ይላል። አዋልድ ሲል ያው ብዙ ልጆችን ወለደችለት ለማለት ነው። በዝርዝር ግን በዚህ ላይ የሚነግረን ስድስት ልጆች አሉ። እነኚህን ስድስት ልጆች በዝርዝር ይነግረናል ማለት ነው። እነኚህን ከኬጡራ ከምትባል ሴት ስድስት ልጆች እንደወለደ ወሀቦ አብርሃም ኩሎ ነዋዮ ለይስሐቅ ወልዱ። ከዚያ በኋላ እንደገና ደግሞ ለይስሐቅ ለልጁ ደግሞ ገንዘቡን ንብረቱን ሁሉ እንዲያወረሰው እንደሰጠው፣ ወለደቂቀ ቁባቲሁ ከእሱም ጋር ለነኚህም ደግሞ የሚገባቸው እንደሰጠ፣ ወውሃቦሙ አብርሃም ሀብተ ወፈነዎሙ ለእያንዳንዳቸው የሚገባቸው እንደሰጠ፣ እምገጸ ይስሐቅ ወልዱ እንዘ ሕያው ውእቱ መንገለ ሰረቀ ፀሐይ፣ ሰረቀ ፀሐይ፣ ፀሐይ እንደወጣ ፀሐይ ወደሚወጣበት ቦታ ከዚያ እንደሄደ፣ ወዝንቱ ውእቱ ሕይወቱ ለአብርሃም፣ የአብርሃም ሕይወቱ ይሄ ነው። ወዓመቲሁ 175፣ 175 ዓመት አብርሃም በዚህ ምድር ላይ እንደኖረ በዝርዝር ይነግረናል ማለት ነው። ከዚያ ቀጥሎም በሁለተኛው አንቀጽ በእንተ ሞተ አብርሃም ይልና ስለ አብርሃም ሞት፣ አብርሃም እንዴት ሞተ፣ ያ ታላቁ አባት ስርወ ሃይማኖት የይስሐቅ አባት ይስሐቅን ያስገኘ ታላቁ አባታችን እንዴት ሞተ የሚለውን በዝርዝር ይነግራል። ወረሲዮ ጥቀ ሞተ ነው የሚለው። አብርሃም መልካሙን ዘመን ኖረ ነው የሚለው። ምክንያቱም መልካም ዘመን ሰው ኖረ የሚባለው ምንድነው ከተባለ ከእግዚአብሔር ጋር መኖር ነው። አንዳንድ ጊዜ ሰዎች መልካም ዘመን ኖረ 100 ዓመት መኖር ምናምን አይደለም ትርጉሙ። መልካም ዘመንን ኖረ ሲል መጽሐፍ ቅዱስ ግን ዝም ብሎ በዚህ ምድር ላይ እየበላ እየጠጣ ዝም ብሎ እንደፈለገ ኖረ ማለት የሚለውን አይደለም። ከምንም በላይ ደግሞ የስጋ ጤነኝነት ብቻ ኑሮ ይዞ መኖርም አይደለም። የህሊና ጤነኝነት ይዞ በእምነት ጸንቶ እግዚአብሔርን አስደስቶ በሕግና በስርዓት በአምልኮተ እግዚአብሔር ጸንቶ ለሌላው አርአያ ሆኖ የሞተ ሰው እሱ ትክክለኛ ኑሮ ኑሮ ሞተ የሚባለውም ያ ነው። ወቀበርዎ ይስሐቅ ወእስማኤል፣ እስማኤልና ይስሐቅ በአንድ ላይ ሆነው አብርሃምን ቀበሩት። ልጆቹ በአንድ ላይ ሆነው በአተካይበት ያቺ አስቀድማ ሳራ በተቀበረችባት በኬብሮን በዚያው መቃብር ርስታቸው ያቺ ናትና ሳራ በተቀበረችበት በኬብሮን ከደቂቀ ኬጢ በተገዛች በዚያች ርስት አብርሃምን በዚያ እስማኤልና ይስሐቅ ልጆቹ ሌሎቹም ተሰባስበው መቅበሩን ነው መቀበሩን ይነግረናል። ወኮነ እምድኅረ ሞተ አብርሃም ባረኮ እግዚአብሔር ለይስሐቅ ወልዱ፣ አብርሃምም ይስሐቅን ልጁን ባረከው። ወኀደረ ይስሐቅ መንገለ አዘቅተ ራእይ ይላል። በሚታይ ወይም ራእይ በተባለ አዘቅት በዚያ መኖር ጀመረ ይስሐቅ ነው የሚለው። የይስሐቅና አብርሃም በይስሐቅና በእስማኤል መቀበሩን ይነግረናል። እንደገና እስማኤልና ይስሐቅ ደግሞ ሌሎችም ልጆች ሆኖ አብርሃምን በሳራ በተቀበረችበት በኬብሮን በኬጢ ርስት መቀበሩን ይነግረናል ማለት ነው። ከዚያን ቀጥሎ ደግሞ አብርሃም ይስሐቅ በዚያው መኖር ጀመረ አለና በዚያው ርስት ላይ መኖር ጀመረ። ከዚህ ቀጥሎ ደግሞ ሁለተኛው የሚነግረን ነገር ወከመዝ ይእቲ ልደቱ ለእስማኤል ወልዱ ለአብርሃም ዘወለደት ሎቱ አጋር አመተ ሳራ፣ የሳራ አገልጋይ አጋር የወለደችለት የእስማኤልም ነገድ ይህ ነው ብሎ መጀመሪያ የይስሐቅን ተንትኖ ነበርና አሁን ከዚህ ላይ ደግሞ የሚነግረን የእስማኤልን ነው። እስማኤል ከአጋር የተወለደው የአብርሃም ልጅ ነው። እሱ እንዴት መኖር እንደጀመረ፣ ማንን እንደወለደ፣ የመጀመሪያ ልጁ ናቢዮት እንደሚባል፣ ሁለተኛው ደግሞ ቄደር እንደሚባል፣ ከቄደር ቀጥሎ ደግሞ ወናቢደል የሚባል፣ ወሜሴን የሚባል አንዱ አንዱን እንደወለደ ይህንን በዝርዝር አጠቃላይ የእስማኤልን ልደትና ልጅና የልጅ ልጆቹን ነገዱን በየደረጃው በየአንዳንዱ የዘር ሐረግ የሚተነትን ነው። እሉ እሙንቱ ይልና ከዚያ በኋላ ደቂቀ እስማኤል፣ እነዚህም የእስማኤል ልጆች ናቸው። ወዝንቱ አስማቲሆሙ በበሀገሮሙ በማኅደሮሙ 12 መሳፍንት ለእለ ሕዘቢሆሙ፣ 12 መሳፍንት ያሏቸው ናቸው ይላል። 12ቱ ነገድ እስራኤል በዚያ በኩል እንዳሉ በእስማኤል በኩልም ደግሞ 12 መሳፍንት ወይም መሪዎች እንዳሉ ይነግረናል። በነገራችን ላይ ዘርህን እንደ ሰማይ ኮከብ እንደ ባሕር አሸዋ እንደ ይስሐቅና ብቻ የተነገረ ሳይሆን ዘሩን አበዛዋለሁ ብሎ እግዚአብሔር ለእስማኤልም እንደተናገረ ቅዱስ መጽሐፍ በተደጋጋሚ ይነግረናል። ወዝንቱ ውእቱ ዓመተ ሕይወቱ ለእስማኤል 137 ዓመት እስማኤል በዚህ ምድር ላይ እንደኖረ ይህንን በዝርዝር ይነግረናል። የእስማኤልን ዓመቱን ማለት ነው። ወኀደረ ባሕቱ እምነ ኤዌሌጢ እስከ ሱር፣ ከኤዌሌጢ እስከ ሱር ጀምሮ እስከ ግብጽ ድረስ መኖር እንደጀመረ ይህ አጠቃላይ የእሱ ርስት እንደሆነ ነው። ወከመዝ ይእቲ ልደቱ ለይስሐቅ፣ የይስሐቅም ልደቱ ይሄ ነው ይልና ወልደ አብርሃም። መጀመሪያ የእስማኤልን ዘር እየተነተነ የዘር ሐረግ ከተነተነ በኋላ የመጀመሪያ ልጅ ስለሆነ እስማኤል ቀጠለና እንደገና የይስሐቅ ልደት ይሄ ነው አለ። ወከመዝ ይእቲ ልደቱ ለይስሐቅ፣ የይስሐቅ ልደት ይሄ ነው። ወልደ አብርሃም፣ የአብርሃም ልጅ ይስሐቅ። 40 ዓመቱ ለይስሐቅ አመ ነሥአ ለርብቃ፣ ርብቃን በሚያገባ ጊዜ ቅድም እንዳልነው ርብቃን ከሶሪያ አንጥቶ ኢያዕውር አንጥቶለት አማላጅነት እሱ ሂዶ እስከ ወርቅ፣ ብር፣ ግመሎች ሁሉ ይዞ መጥቶ ያችን በሚያገባበት ጊዜ 40 ነበር ዓመቱ ይላል። ርብቃ የባቱኤል ልጅ ናት፣ ሶሪያዊ። ማእከለ አፍላግ በዚያ በሶሪያ የሚኖር እህቱ ለላባ፣ ርብቃ ደግሞ የላባ ልጅ ናት። የላባ ላባና ርብቃ እህታማቾች ናቸው። በሶሪያ የሚኖሩ የባቱኤል ልጆች ናቸው ማለት ነው። ከመ ትኩኖ ብእሲቶ፣ ሚስት ትሆነው ዘንድ ለኢያዕውር ለይስሐቅ ያመጣለት የላባ እህት የባቱኤል ልጅ ናት። ላባና ርብቃ የባቱኤል ልጅ ናቸው። ባቱኤል ደግሞ በሶሪያ የሚኖር ነው፣ ሶሪያዊ ነው። ስለዚህ ይህንን በዝርዝር ይነግራል። ከዚያ ይቀጥልና ደግሞ በእንተ ልደተ ኤሳው ወያዕቆብ ይላል። ስለ ልደተ ኤሳውና ያዕቆብ ደግሞ በዚህ ምዕራፍ ላይ አሁንም መልሶ ይነግረናል። አሁን የይስሐቅን ጨረሰ፣ የእስማኤልን ጨረሰ፣ የአብርሃምንም ጨረሰ። ይሄ ታሪክ ጨረሰና አሁን የሚቀጥለው ደግሞ በእንተ ልደተ ኤሳው ወያዕቆብ፣ ከይስሐቅ እነሱ እንዴት እንደተወለዱ። ይስእል ይስሐቅ ኀበ እግዚአብሔር በእንተ ርብቃ ብእሲቱ እስመ መካን ይእቲ ወጸውዖ እግዚአብሔር ወፀንሰት ብእሲቱ ርብቃ። እንግዲህ እግዚአብሔር ጠራው ወይም ሐወጾም ይላል፣ ጎበኘው ይላል። ሚስቱ ርብቃ መካን ነበረች ይላል፣ የይስሐቅ ሚስት። ስለዚህ ወደ እግዚአብሔር ልጅ እንዲሰጠው ጸለየ፣ እንደ አባቱ እንደ አብርሃም ማለት ነው። እሷም ጸነሰች፣ እግዚአብሔር ጎበኛትና ጸነሰች። ነገር ግን እነሱ በተጸነሱበት ጊዜ ያዕቆብና ኤሳው የርብቃ ልጆች ናቸው፣ የይስሐቅ ልጆች ናቸው። በማህፀን ተጸንሰው በነበረበት ሰዓት ውስጡ ሰላም አልነበረም። የእናታቸው ማህፀን ሰላም አልነበረውም። እነሱም በማህፀን ውስጥ ነው ሰላም ማህፀን በተባለው አገር ሆነው ሰላም አልነበራቸውም። ምክንያቱም አንዱ አንዱን ይጠላው ነበረ። ማለትም ደግሞ በትርጓሜ ሊቃውንት እንዲያስቀመጡት እኔ ቀድሜ እወጣለሁ፣ እኔ ቀድሜ እወጣለሁ ብሎ መንታ ተጸንሰው ቀድሞ ለመውጣት ግብ ግብ በውስጣቸው ጦርነት እንደነበረ ይነግረናል። እንደውም መጽሐፍ በዚያው ምዕራፍ ላይ የሚነግረን ርብቃ ተጨነቀች፣ በማህፀኗ ጦርነት ነበረ። ወደ ሰው ብታማክር በሰው ዘንድ መፍትሄ ያልተገኘለት ጉዳይ ሆነ። ከዚያም በኋላ በማህፀን ያለውን ጦርነት ችግር ምን እንደሆነ እግዚአብሔር በምሕረት እንደጎበኘኝ ልጅ እንደሰጠኝ አምናለሁ። ነገር ግን በማህፀኔ ጦርነት አለ፣ ሰላም የለም። በማህፀኔ ላለውም ሰላም የለም፣ ለእኔም ሰላም የለኝም ብላ ወደ እግዚአብሔር ልታመለክት ወደ መስዋዕት ወደሚቀርብበት ድንኳን፣ ወደ መገናኛው ድንኳን መሄዷን ነው የሚነግረን። ወደዚያም ከሄደች በኋላ በመገናኛው ድንኳን ሂዳ ለእግዚአብሔር ጸሎት ስታቀርብ በማህፀኔ ያለው ነገር ምንድን ነው? አቤቱ ጌታ ሆይ ግለጥልኝ፣ ምንድን ነው ችግሩ? ጦርነት አለ በማህፀኔ ብላ እግዚአብሔርን ጠይቀዋለች። እግዚአብሔርም ወይቤላ እግዚአብሔር ለርብቃ ኦ ርብቃ ክልኤቱ ሕዝብ ሀለው ውስተ ማኅፀንኪ አሐዱ ይጸልኦ ለካልኡ። እግዚአብሔርም ለርብቃ ተገልጦ እንዲህ አላት፣ ርብቃ ሆይ በማኅፀንሽ ሁለት ሕዝብ አለ፣ አንዱ አንዱን ይጠላዋል። ዘየዐቢ ይትቀነይ ለዘይንእስ። ነገር ግን እነሱ ወደዚህ ምድር ይመጣሉ፣ በሰላም ይመጣሉ፣ በሕይወት ይመጣሉ። አንዱ አንዱን ይጠላዋል፣ ታላቁ ለታናሹ ይገዛል ብሎ እስከ መጨረሻው ያለውን ሕይወታቸውን በዝርዝር መናገሩን ይነግረናል ማለት ነው። ከዚያም በኋላ ያዕቆብና ኤሳው በማኅፀን በነበሩበት ሰዓት ግብ ግብ ነበረ። ያዕቆብ የኤሳውን እግር እያሰናከለ እየጎተተ ወደ ውስጥ እያወጣ ቀድሞ መውጣት ይፈልግ ነበረ። ነገር ግን ቀድሞ ኤሳው ወጣ። ያዕቆብ ሁለተኛ ሆኖ ተወልዷል። የመጀመሪያው ያዕቆብ ነው፣ ኤሳው ነው ማለት ነው። ያዕቆብ ሁለተኛ ሆኖ ተወልዷል። ለዚህም ነው ያዕቆብ ያለ ሲባል ስሙ አይቃጼ ሰኮና፣ ሐዜ ሰኮና፣ መሰናክል ማለት ነው። ማለትም የወንድሙን የኤሳውን እግር እያሰናከለ ቀድሜ ልውጣ እያለ ይጎትት ስለነበረ ማለት ነው። ስለዚህ በማኅፀኗ ሁለት አይነት ሕዝብ እንደነበረ እግዚአብሔር ነገር ሁለት ሕዝብ የተባለው አሁን ፍልስጤምና እስራኤል የምንለው፣ ኤሳውና ያዕቆብ የምንለው፣ ከቀድሞ እስማኤልና ይስሐቅ ተብሎ ነገድ ተለይቷል። ሕዝብና አሕዛብ ተብሎ ማለት ነው። ከዚያ በኋላ ሲቀጥል ደግሞ ከዚህ ወደ ርብቃና ይስሐቅ በኋላ ስንመጣ ደግሞ በዚህ የዘር ሐረግ ውስጥ ደግሞ ኤሳውና ያዕቆብ ተብለው ኤሳው ኤዶም በኋላ ኤዶም ተብሏል። ያኛው ደግሞ እስራኤል ተብሏል። ያን በኋላ እንመጣበታለን። በዝርዝር ግን የመካከለኛው ምስራቅ ወይም የእስራኤልና የፍልስጤም ጦርነት ወይም አለመግባባት የአንድ እናትና አባት ልጆች ሆነው ሳለ ከማኅፀን ጀምሮ እንደሆነ በዝርዝር የሚነግረን ይኸው ነው ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።